ዌስትሃም ከአርሴናል ለንደን ስቴዲየም ይገዳደራል፣ ይፎካከራል ተብሎ ሲጠበቅ የነበረው የለንደኑ ዌስትሃም በጊዜ እጁን ሰጥቷል። ከእረፍት በፊት በተቆጠሩ ሰባት ግቦች አርሴናል 5-2 ማሸነፍ ችሏል። በአንድ ሳምንት ውስጥ 13 ግቦችን በማስቆጠር አርሴናል ባለፈው ዓመት ከአቡዳቢው የ21 ቀን እረፍት በኋላ ያስመዘገበውን ውጤት፣ ይቅርታ፣ ከወዲሁ ማስቆጠር ጀምሯል። በሶስት ጨዋታ 13 ግቦች፣ ስፖርቲንግ ሊዝበን ላይ አምስት፣ ኖቲንግሃም ላይ ሶስት፣ ትላንት ምሽት ዌስትሃም ላይ አምስት። አስገራሚ ውጤት። የደረጃ ሰንጠረዡን ሁለተኛ ላይ ቁጭ ብሎ ከሊቨርፑል በ6 ነጥብ ዝቅ ብሎ፣ ሊቨርፑል ቀሪ ጨዋታ እያለው አርሴናል በእርጋታ መጥቶ በዝግታ ተጉዞ ሁለተኛነቱን ይዟል። በኖቲንግሃም ፎረስቱ ጨዋታ ሶስት ሲያስቆጥር የተለያዩ ሶስት ተጫዋቾች፣ ስፖርቲንግ ሊዝበን ላይ አምስት ሲያስቆጥር የተለያዩ አምስት ተጫዋቾች፣ ከዌስትሃም ጋር አምስት ሲያስቆጥር እንዲሁ የተለያዩ አምስት ተጫዋቾች። በአንድ ቡድን ውስጥ ግብ የሚያስቆጥሩ የተጫዋቾች መጠን ዘርዘር ብሎ ከተለያየ አቅጣጫ ሲሆን አንድ ቡድን የጎል አሰልጣኙ ግብ የሚጠብቅባቸውን የተከላካይ ቁጥር ከፍ ማድረጉ ብዙ ጊዜ ለውጤት ተጠቃሽና አስፈላጊ መሆኑ ብዙ ጊዜ ስናወራ ነበር። ምክንያቱም ከአንድ ሐሰተኛ 9 ቁጥር ወይም ደግሞ የመጨረሻ አጥቂ ጎል የሚፈለግ ከሆነ ተቃራኒ ቡድን እሱን mark ሲያደርግ፣ ያንን አጫወት ሲያከሽፍ፣ ወደ እሱ የሚጓዙ ኳሶችን ሲያቋርጥ የግብ ድርቅ አንድ ቡድን ያጋጥመዋል። አሁን እያየን ያለነው ግን የአርሴን ቬንገሩን አይነት አርሴናል ከሁሉም አቅጣጫ በሁሉም ተጫዋቾች የሚቆጠሩ ግቦች ሲሆኑ ዘርፈ ብዙ ግብ የማግባት እድል ያላቸው ተጫዋቾች ውጤቱን ከፍ አድርገው ይይዛሉ። እንደምናላችሁ አድማጮቻችን፣ በቅዳሜው ዕለት የተደረጉ በርካታ የእንግሊዝ ፕሪሚየር ሊግ፣ የጀርመን ቡንደስሊጋ እና የስፔን ላሊጋ ጨዋታዎች አሉ። እነሱን ዘርዘር አድርገን ውጤታቸውን ካወራን በኋላ ዌስትሃም ከአርሴናል ከረፍት በፊት በተቆጠሩ ሰባት ግቦች የተጠናቀቀውን የለንደን ደርቢ ጨዋታ እናያለን። ሎፔቴጌ ተቀጥተው ትሪቡን ውስጥ ቁጭ ብለው አርቴታ በአግባቡ ቡድኑን እየመራ አምስት አስቆጥረዋል። አብዲና ፓቻንን በአብዲራዋ ቲዩብ ፕሮግራማችንን like በማድረግ እንዲጀምሩ እንጠይቃለን። እንደምን አላችሁ ውድ የፕሮግራማችን ተከታታዮች? Share፣ subscribe እንድታደርጉን እንጠይቃለን። በ super chat ና በ super sticker የተለመደውን ድጋፋችሁን እንድታደርጉ ዛሬም በድጋሚ እንጠይቃለን። ይህ አብዲራዋ ቲዩብ ነው። በአባትና በልጅ የሚዘጋጀው አብዲራዋ ቲዩብ እነሆ ፓቻና እኔ ሆነን አንድ ላይ የአርሴናሉን ድል ባጭሩ ለመገምገም መጥተናል። ከዚህ ፕሮግራም መጠናቀቅ በኋላ እሁድ ሊቨርፑል ከማንቸስተር ሲቲ እንዲሁም ቼልሲ ከአስቶን ቪላ፣ ማንቸስተር ዩናይትድ ከኤቨርተን የሚያደርጉትን ጨዋታ ባጭሩ እንቃኛለን። ውድድሮቹ ማክሰኞና እሮብ ቀጥለው ይውላሉ። እንግዲህ የእንግሊዝ ፕሪሚየር ሊግ አጣብቂኝ ፕሮግራም ተጀምሯል። ሁሉም ክለቦች በሳምንቱ አጋማሽ ፍልሚያ ያደርጋሉ። በተለይ ደግሞ አርሴናል ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ ከወዲሁ ይጠበቃል። እናንተ በያላችሁበት መርጣችሁን ለይታችሁ ፈቅዳችሁና ወዳችሁ ስለምትሰሙን ከልብ ከልብ እናመሰግናለን። አብዲና ፓቻ ነን። ፓቻ፣ ዌስትሃም እንግዲህ በሜዳው ክፉኛ ተሸንፏል። አምናም በሁለተኛው ዙር ስድስት ግቦችን አስተናግዷል። በመጀመሪያው ዙር 2-0 ኤምሬትስ ሄዶ አሸንፎ በሁለተኛው ሳምንት 6-0 መሸነፉን እናስታውሳለን። ዛሬም እንግዲህ በቅዳሜ ምሽቱ ሰባት ግቦች በተቆጠሩበት ጨዋታ አምስት ግቦችን ዌስትሃም በሜዳው አስተናግዷል። የአርሴናልን ጥንካሬ፣ የሳካን ለውጥ መፍጠር የሚችል ተጫዋች መሆኑን በግልጽ ያሳየ ጨዋታ ነው። አርሴናሎች አመጣጣቸው በተለይ በዚህ ሶስት ጨዋታ ስህተታቸውን እንዳረሙ፣ ከፊት ለፊታቸው ያለሙት የወጠኑት ጉዳይ እንዳለ በግልጽ ያሳያል። ባለፉት አራት ጨዋታዎች መደነቃቀፍ ነበር። አሁን ወደ rhythm የገቡ ይመስላሉ። ፓቻ፣ ስለ ቅዳሜው ጨዋታ አጭር ቅኝት እናደርጋለን። የሌሎች ውጤቶችን አንስተን ቀጥታ ወደ ዌስትሃም አርሴናል እንገባለን።
እሺ፣ እንደምን ቆያችሁ አድማጮቻችን። ከ5-2 የለንደን ደርቢ በፊት በርካታ የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገዋል። ከ12 ሰዓት ጀምሮ ብሬንትፎርድ በሜዳው ሌስተር ሲቲን 4-1 ሲያሸንፍ፣ ክሪስታል ፓላስ እና ኒውካስል 1-1 በሆነ ውጤት ተጠናቋል። ኖቲንግሃም ፎረስት በሜዳው ኢፕስዊች ታውንን አስተናግዶ 1-0 በሆነ ውጤት አሸንፏል። ወልቭስ በሜዳው ቦርማውዝን፣ የአንዶኒ ኢራኦላ ቦርማውዝን አስተናግዶ ከባድ ሽንፈት አስተናግዷል። 4-2 በሆነ ውጤት ቦርማውዝ ሲያሸንፍ ሶስቱን ግብ ያስቆጠረው ጀስቲን ክላይቨርት፣ የክላይቨርት ልጅ፣ ሶስቱንም ግቦች በፍጹም ቅጣት ምት ነበር ያስቆጠረው። የመጀመሪያ ተጫዋች ሆኗል በፕሪሚየር ሊጉ ታሪክ። በምሽት ላይ የተደረገው ጨዋታ እንግዲህ 2-5 ተጠናቋል። ስለሱ ጨዋታ ዝርዝር ጉዳዮችን እንመለከታለን። በስፔን ላሊጋ ያልተጠበቀው ውጤት አባ የተመዘገበው በጊዜ በተደረገው ጨዋታ ነው። ባርሳ በሜዳው በላስ ፓልማስ 2-1 በሆነ ውጤት ተሸንፏል። ምሽት ላይ ከተደረጉ ተጠባቂና ትላልቅ ጨዋታዎች መካከል በአምስቱ ትላልቅ ሊጎች ውስጥ የቦሩሲያ ዶርትመንድ እና የባየር ሙኒክ ጨዋታ ነበር። 1-1 በሆነ ውጤት ተጠናቋል። በጣሊያን ሴሪያ ኤሲ ሚላን ኢምፖሊን አስተናግዶ 3-0 ማሸነፍ ችሏል። እነ ፓሪስ ሴን ጀርሜን ምሽት ላይ ይህም ፕሮግራም እያሰናዳን ያለ 1-1 በሆነ ውጤት ላይ ነው የሚገኙት። ሲጠናቀቅ ደግሞ በሌሎች ፕሮግራሞች ላይ ውጤቱን እንገልጻለን ማለት ነው። የለንደን ደርቢ ጨዋታ አርሴናል እንግዲህ የዌስትሃምን ስቴዲየም እንደ ራሱ ሜዳ ከሚመለከታቸው፣ ከሜዳ ውጪ ከሚያደርጋቸው ጨዋታዎች ውስጥ በጠንካራ form አርሴናል በተደጋጋሚ እዚህ ሜዳ ላይ በማሸነፍ አዲስ ሪከርድ እያስመዘገበ ነው የሚገኘው እና በጠባብ ውጤትም ሳይሆን ከፍ ያሉ ግቦችን አስቆጥሮ በዌስትሃም ሜዳ ማሸነፉን ቀጥሏል። አባ ጨዋታው እንደተጀመረ የመጀመሪያ 10 ደቂቃ በአርሴናል ብልጫ የጀመረው የመጀመሪያ 10 ደቂቃ ውስጥ አርሴናል የሚታወቅበት አንዱን ጥንካሬ ተጠቅሞ ከቆመ ኳስ በጋብሪኤል ማጋሌስ አማካኝነት መምራት፣ ወዲያውኑ የጨዋታው የመጀመሪያ 10 ደቂቃ ስር መምራት የቻለው። ግቡን ከማስቆጠሩ በፊት ግን ኮርናው እንደተገኘ ለቡድን አጋሮቹ የዌስትሃም ተከላካዮችን block እንዲያደርጉ፣ ወደሱ marking እንዳይመጡ፣ በአንድ ለአንድ ግንኙነት የመከላከል አደረጃጀታቸውን እንዳይዙ በማድረግ ቀደም ብሎ ለቡድን አጋሮቹ ለሳሊባ፣ ለሃቨርት እየተናገረ ነበር እና ቪዲዮም በጨዋታው እየታየ ነበር እና ብዙም ሳይቸገር ሳይነሳ ነው በቆመበት heading ኡን ያስቆጠረው። የጋብርኤል heading በፕሪሚየር ሊጉ አዲስ ሪከርድ ተመዝግቧል። እሱን ወደ በኋላ ሰፋ ባለመልኩ እናነሳለን። የአርሴናል ብልጫ በጨዋታው ቀጥሎ 27ኛ ደቂቃ ላይ ሊያንድሮ ትሮሳርድ ሁለተኛውን ግብ አስቆጠረ። አባ እኔ ከሁለተኛው ግብ ጋር ልክ የመጀመሪያዋ ግብ ከቆመ ኳስ አርሴናል በዘንድሮ የውድድር ዓመትም ባለፈው የውድድር ዓመት ጥንካሬው የሚታወቅ ነው በቆመ ኳስ። ነገር ግን የኦዲጋርድ መምጣት አርሴናል ቤት የፈጠረውን ትልቁ ልዩነት ለማንሳት በደንብ በምታስታውስ ከሆነ የዛሬ ሳምንት ኖቲንግሃም ፎረስት እና አርሴናል ጨዋታን በምንገመግምበት ወቅት ሳካ ወደ ኦዴጋርድ space dribble አድርጎ minus ከማድረግ ይልቅ የራሱን space ተጠቅሞ ግሩም ግብ ሲያስቆጥር እዛ ቦታ ላይ የኦዲጋርድ መኖር ከትሮሳርድ ይልቅ ለሳካ የሚፈጥረው የመምቻ space በነፃነት ግብን ለማስቆጠር እዛ ጋር ሰፊ space ይፈጥራል እና ያንን አጋጣሚ ሳካ በነፃነት የሚጠቀም ከሆነ የአርሴናል ጥንካሬ በዚህ መልኩ ሊቀጥል ይችላል የሚል ሀሳብ አንስተን ነበር። በሊዝበኑ ጨዋታ ትሮሳርድ bench ነበር፣ ማርቲኔሊ ነበር በትሮሳርድ ቦታ የተጫወተው። የሊዝበኑን ጨዋታ የምታስታውስ ከሆነ አባ ሳካ በተመሳሳይ አይነት pass አድርጎ ነው ማርቲኔሊ የጨዋታውን የመጀመሪያውን ግብ ያስቆጠረው። በዌስትሃሙም ጨዋታ ተመሳሳይ አይነት አቀራረብ፣ ነገር ግን ሶስተኛው ኳስ የነበረው ተመሳሳይ አይነት pass ለሳካ ከተከላካዮች ጀርባ ኦዴጋርድ chip ያደረገው ኳስ ነው እና የፈጠራ አቅሙ በአርሴናል ቤት ምን ያክል ከፍ እንዳለና ኦዴጋርድ እዛ ቦታ ላይ ሲገኝ አርሴናል ማራኪ እግር ኳስ ተጫውቶ ግብ መፍጠር እንደሚችል፣ ግብን ማስቆጠር እንደሚችል፣ በተለይ ደግሞ አርሴናል ቤት ያለ ኦዴጋርድ 12ቱን ጨዋታ ቡድኑ ሲዘልቅ አንድ ነው ክፍት በሆነ እንቅስቃሴ ግብ ያስቆጠረው። ኦዴጋርድ ከመጣ በኋላ ካስቆጠራቸው ግቦች ውስጥ አርሴናል 72 በመቶውን የሚይዘው ክፍት የሆነ እንቅስቃሴ ነው። ይሄ ምን ያክል የቡድኑ የፈጠራን አቅም ይሄ ተጫዋች እንደጨመረ፣ በድጋሚ ከጉዳት ሲመጣ እንዳጎላ የሚያሳይ ነው እና የሁለተኛው ግብ በቡድን አሰራር የመጣ ግብ እንደሆነ፣ ተመሳሳይ አይነት በአንድ ሳምንት ውስጥ በ position ኑ የተጫዋች ለውጥ ቢኖርም እዛ ጋር ሂደቱ ተመሳሳይ ስለሆነና በ training በደንብ የተሰራ ስለሆነ የተጫዋች ለውጥ ሊኖር ይችላል። ነገር ግን ግብን ለማስቆጠር የሚመርጡበት መንገድ አሁን ላይ በተመሳሳይ መልኩ እየሄደ ነው እና 27ኛ ደቂቃ ላይ በግሩም እንቅስቃሴ ትሮሳርድ አስቆጠረ። 34ኛ ደቂቃ ሳካ ላይ በተሰራው foul የተገኘችዋን ፍጹም ቅጣት ምት ማርቲን ኦዴጋርድ አስቆጠረ። ብዙም ደቂቃ ሳይቆይ በኪልማን ስህተት ከተከላካይ ጀርባ የተጣለን ኳስ ተጠቅሞ ሃቨርት ፋቢያኒስኪ ባጠበበበት angle ነው አስቆጥሮ 36 ደቂቃ ድረስ አርሴናል 4-0 መምራት ቻለ። በማርቲን ኦዴጋርድ እና በሃቨርት ግብ መካከል 86 ሰከንድ ነው የነበረው ልዩነትና አርሴናል ምን ያክል ወደ ግብ እንደቀረበና advantage ከያዘ በኋላ control ከማድረግ ይልቅ advantage ኡን አስፍቶ የበላይነቱን ከፍ ለማድረግ፣ በተለይ የተጠናቀቀው የውድድር ዓመት አባ ከሲቲ ጋር በሚያደርጉት የዋንጫ ፉክክር ላይ የግብ ክፍያ ልዩነት እንደነበር የተወሰነ ሰዓት ይታይ ነበር። በነጥብ እኩል ሆነው የሲቲ የግብ ክፍያ በአንድ ጎል ብቻ አርሴናልን መብለጥ ችሎ ነበር እና እንደነዚህ አይነት ጉዳዮችን ከወዲሁ ለመቅረፍ ተከታታይ አምስት ግቦችን ማስቆጠሩን እንግዲህ ቡድኑ ቀጥሏል። አባ ብዙም ሳይቆይ ነው ከ108 ሰከንድ በኋላ ቢሳካ ለዌስትሃም የመጀመሪያዋን ግብ አስቆጠረ። 4-1 ሆነ ጨዋታው። 108 ሰከንድ ተመሳሳይ ሰከንድ በፈጀበት ደግሞ ርቀት ኤመርሰን ሮያል ከቆመ ኳስ ግሩም ቅጣት ምት አስቆጥሮ ወደ ጨዋታው ለመመለስ ዌስትሃም የተወሰነ ጥረቶችን ይሄ የመጨረሻ 10 5 ደቂቃዎች ላይ ባሳየው ንቃት በጨዋታው ፍጹም የአርሴናል የበላይነት ነበር የተስተዋለው። በዛ እንቅስቃሴ ነው እንግዲህ አርሴናል የቆመ ኳስ አጋጣሚ ወደ ጨዋታው መጠናቀቂያ አካባቢ ያገኘውን ፋቢያንስኪ የጋብርኤልን ጭንቅላት እንግዲህ አባ punch አድርጎ አወጣለሁ ያለውን ኳስ የጋብርኤልን ጭንቅላት አግኝቶ foul ተሰርቶ የተገኘችዋን ፍጹም ቅጣት ምት የጨዋታው ኮከብ ሳካ አስቆጠረ። ግብ ላይ ያለው ተሳትፎ፣ ግብ ላይ ያለው ሪከርድ ከየትኛውም ጊዜ በላይ ከፍ ብሎ በታየበት የትናንት ምሽቱ ጨዋታ ሳካ ሁለት ግብ የሆኑ ኳሶችን አመቻችቶ ሲያቀብል አንድ ግብ ደግሞ ማስቆጠር ችሏል። አንዷ ፍጹም ቅጣት ምትም በሳካ ሰበብ ነው የተገኘችው የመጀመሪያ እሱ ላይ በተሰራ foul። በአጠቃላይ ግን አርሴናል ፍጹም የበላይነት በወሰደበት የለንደን ደርቢ የመጨረሻ የመጀመሪያ 45 78 ደቂቃዎች ውስጥ ዌስትሃም በፈጠረው ጫና ብቻ ነው እንግዲህ ሁለቱን ግብ ማስቆጠር የቻለው። ጨዋታውን እንዴት control አድርገው እንደወጡ በደንብ የሚታይ ነበር። በተለይ የተጫዋች ለውጥ ሚካኤል አርቴታ አስገዳጅ የሆነ እንዲሁም tactical ለውጥ አድርጎ ነው ወደ ጨዋታው የመጣው። የሚካኤል ሜሪኖ እና የቶማስ ፓርቴ ከጨዋታው በፊት የተለያየ አይነት ጉዳት አጋጥሟቸው ከስብስቡ ውጭ መሆን ችለው ነበር። ካለፈው ጨዋታ ደግሞ ጋብርኤል ማርቲኔሊን ወደ bench በማውረድ ትሮሳርድን ነበር ቅድሚያ የሰጡት። አማካይ ስፍራ ላይ የፓርቴ መጎዳት ተከትሎ ጆርጂኒዮን በአማካይ ስፍራ ላይ መጠቀማቸው በጨዋታው እንግዲህ የአርሴናል game management በተለይ ሁለተኛ 45 ላይ ጨዋታውን control ለማድረግ የጆርጂኒዮ ፍጹም በአማካይ ስፍራ ላይ የኳስ ቁጥጥሩን ለማጉላት፣ የራይስ ድካም አልባ እንቅስቃሴ፣ የጆርጂኒዮ ሜዳን የማንበብ ክህሎት፣ የነ ኦዴጋርድ ደግሞ የተቀናጀ የማጥቃት አቅም አርሴናል በለንደን ደርቢ ማግኘት ያለበትን እንደ ጨዋታው ብልጫ ከሆነ ምርጡን ነጥብ አስመዝግቦ ተመልሷል። የአርሴናል ጠንካራ ጉዞ አባ እንደቀጠለ ነው። የተወሰኑ ጉዳዮችን አንተ አንሳና እኔ ደግሞ ቁጥራዊ መረጃዎችን ተመልሼ እመጣለሁ።
አዎ፣ እኔ በጨዋታው ላይ የመጀመሪያው ፊሽካ ከመነፋቱ በፊትና የመጨረሻው ፊሽካ እስከሚነፋ ድረስ ሚካኤል አርቴታ የሮቡን የማንቸስተር ዩናይትድና የአርሴናልን ጨዋታ እያሰበ ነው ወደ ሜዳ የገባው። ያሳረፋቸው ልጆች ለሮቡ የኤምሬትስ ጨዋታ ማንቸስተር ዩናይትድ ስለሚያስተናግደው ጨዋታ ታሳቢ ያደረገው ነው። ከዛ በኋላ እየቀየረ ያለው ተጫዋቾች የጉዳት ስጋት ብቻ ሳይሆን የረቡዕ ጨዋታ በማንቸስተር መሸነፍ እንደ 3 ነጥብ መነጠቅ ወይም መጣል አይደለም። Psychologically አመቱን ሙሉ የሚጎዳ ነው። ስለዚህ እንደዚህ አንጋፋ ከፍ ያሉ የቅርብ ተቀናቃኝ የሆኑ ቡድኖችን ማሸነፍ ለቡድኑ የዋንጫ ጉዞ ትልቅ ጠቀሜታ ስላላቸው አርቴታ ከዌስትሃም ጋር ከመጫወቱ በፊት ማንቸስተርን ታሳቢ አድርጎ ሲዘጋጅ እንደነበር ያስታውቃል። ከዛ በኋላም እንቅስቃሴው 4-2 ሲሆኑ ስጋት ውስጥ ገብቶ ነበር። በተለይ የኤመርሰን ግብ እንቅስቃሴው ወደ ስጋት ቀይራ ነበር፣ ቅጣት ምቷ። ከዛ በኋላ 5-2 ሆነው ወደ ሜዳ ሲገቡ አርቴታ ጨዋታው ይቀለበሳል ሳይሆን ሮብ ቋሚ አሰላለፉን ይዞ ለመግባት ስጋት እንዳይሆን የአሞሪምን ቡድን ለመግጠም ታሳቢ አድርጎ የተጫዋቾች ለውጥ እንዳደረገ በግልጽ ያስታውቃል። ከዛ ውጭ እቺ የ15 ቀንና የ21 ቀን እረፍት ከሌሎች ቡድኖች በሙሉ አርሴናልን እንደሚጠቅም በተከታታይ እያየን ነው። ስለዚህ international break ም ይሄ የ January ላይ ያለውም እረፍት ለአርሴናሎች አንዳንዴ ውጤቱ ብዙ ከተበላሸ በኋላ፣ ከዋዠቀ በኋላ የሚሰጡ እረፍቶች ብትስተካከልም መሪዎቹ ከራቁ በኋላ የምትደርሰው አንዱን ቡድን አይደለም፣ ሁለት ሶስት ቡድን ሲሆን ነው። አሁን ከሊቨርፑል ውጭ በላይ በኩል፣ ከአርሴናል በላይ በኩል ብዙ የተጓዙ የሉም። ስለዚህ ትኩረት አድርጎ የሚንቀሳቀሰው ሊቨርፑልን ነው። ምክንያቱም የማንቸስተር ሲቲ ወቅታዊ አቋም ብዙም ስጋት አይደለም። እንግዲህ ከሊቨርፑል ጋር የሚከሰተውን ነገር አናውቅም እንደሚከሰት። ከዛ በኋላ የጥር ዝውውር ላይ ሶስት ተጫዋቾችን ፔፕ ጋርዲዮላ እንደሚያዘዋውር እየገለጸ ነው የሚገኘው። ያም ሆኖ የፔፕ ጋርዲዮላ ቡድን አይታመንም። ቢሆንም ተዘጋጅቶ የሊጉን ነጥብ አጥብቦ፣ ምክንያቱም አሁን ሊቨርፑል ከተጫዋቾች ጉዳት አንጻር ነጥብ ሊጥል ይችላል ተብሎ ታሳቢ ይደረጋል። ያንን ደግሞ አድፍጦ ነጥቡን አጥቦ መከተሉ ብዙ ውድድሮች ብዙ ጨዋታዎች ቢኖሩም psychological improvement ኡ በትክክል ሜዳ ላይ እየታየ ነው። ከየትኛውም ቡድን በላይ በኒውካስል፣ በቦርማውዝ የተሸነፈ ቡድን አይመስልም። በተለይ ባለፉት ሶስት ጨዋታዎች 10 ግብ ያስቆጠረው ከሜዳ ውጭ ነው። ሊዝበን፣ ስፖርቲንግ ሊዝበን ላይ አምስት፣ ዌስትሃም ላይ አምስት፣ 10 ከሜዳ ውጭ ማስቆጠር ቡድኑ ምን ያህል ስል የማጥቃት ስትራቴጂን በአዲስ መልክ ነድፎ እንደመጣ፣ ምክንያቱም ኒውካስል ላይ አንድ ግብ ማስቆጠር አልቻለም። የቦርማውዝን ጨዋታ መቀልበስ አልቻለም። አዎ፣ እነዛ ድክመቶች ከቡድኑ ጋር እንዳሉ ሊዘልቁ አልቻሉም። የታረመበት መንገድ በጣም ፈጣን፣ የተሰጠው አጸፋዊ መልስ ደግሞ አስገራሚ ነው። የአሞሪም ቡድን በለቀቀ በሳምንቱ ሄዶ ስፖርቲንግ ሊዝበን ላይ አምስት፣ ዌስትሃም ላይ አምስት። ይሄ የተቃራኒ ክለቦች መዳከም ሳይሆን የአርሴናል የታረመበት መንገድና ጨዋታ የመግደያው መንገድ ከፍተኛ መሻሻል ማሳየቱን ነው። የተጫዋቾቹም ጉዳት እየጸዳ አሁን እንግዲህ እነ ዋይት ናቸው ጉዳት ላይ ያሉት። አዎ። ስለዚህ እኔ የሜሪኖም የፓርቴም ጉዳት ሮብ መሰለፍ የሚከለክላቸው አይደለም። ምክንያቱም ሜዳቸው ላይ ከማንቸስተር ዩናይትድ ጋር energy የሚፈልግ ጨዋታ ነው። ስለዚህ አሁን ካላፊዮሪም ቲምበርም በክንፍ በኩል ያሳዩትን እንቅስቃሴ ስናይ በተለይ ቲምበር ሲገኝ የነበረበት ቦታ ለአርቴታ ፈውስ የሰጠ ይመስለኛል። በአጠቃላይ ስናይ እንግዲህ ጆርጂኒዮ እንደ ሻማ ሆኖ እንዳይሆን፣ ሻማ ሊጠፋ ሲል በጣም ብርሃን ይሰጣል ይባላል። ጆርጂኒዮ እንግዲህ ወደ ማብቂያው የሚሰራቸውን ስራዎች አይተናል። በአጠቃላይ ሲታይ ግን አርሴናል ለደጋፊዎቹ እጅግ በጣም አስደሳች፣ ለተቀናቃኞቹ ደግሞ እጅግ በጣም ከፍተኛ ስጋት ሊፈጥር የሚችል ቡድን መሆኑን በእነዚህ ሶስት ጨዋታዎች በአንድ ሳምንት ውስጥ አይተናል። ይበል የሚያሰኝ ነው። ለደጋፊዎቹ እንኳን ደስ ያላችሁ ነው የምንለው።
አዎ አባ፣ በተለይ ደግሞ አባ አርሴናል ይሄ በለንደን ደርቢ እያስመዘገበ ያለው ሪከርድ ከጊዜ ወደ ጊዜ አባ ከፍ እያለ ነው። አሁን የፈረንጆቹ አዲስ ዓመት 2024 ከገባ ጊዜ ጀምሮ፣ ከአምናው የውድድር ዓመት አንስቶ በለንደን ደርቢ አልተሸነፈም። ቡድኑ ጠንካራ ውጤቶችን እያስመዘገበ ነው። ከዚህ ቀደም አባ የምታስታውስ ከሆነ የአርሴን ቬንገር የበላይነት በለንደን ደርቢ በደንብ ከፍ ቢልም ነገር ግን ከሜዳ ውጭ የሚመዘገቡ አንዳንድ ውጤቶች በተለይ በዋንጫ ፉክክር ወቅት በአንድ ወቅት አባ የምታስታውስ ከሆነ ከቶተንሃም ጋር በካቡል የመጨረሻ ደቂቃ heading ግብ ኤሚሬትስ ላይ የጣሉት ነጥብ ምን ያክል አርሴናልን ከዋንጫ ፉክክር ጉዞ አንድ step እንደጎተተ በጊዜው ይነሳ ነበር። አሁን ግን በለንደን ደርቢ ያላቸው የበላይነት በጣም ከፍ እያለ ነው። በዘንድሮ የውድድር ዓመት አባ እንደምታስታውሰው ቶትናምን ቶትናም ሜዳ ላይ በጋብርኤል ብቸኛ ግብ ያሸነፉበትን መንገድ የሚያስገርም ነው። ነገር ግን አባ በእነዚህ ድሎች ውስጥ ደግሞ አርሴናል ግብን ለማስቆጠር የሚመርጥበት የግብ መነሻ የተለያየ አይነት ሆኗል። አሁን አባ ጋብርኤል 2020 ወደ አርሴናል ከተዘዋወረበት ጊዜ አንስቶ 17 ግቦችን አስቆጥሯል። 17 ግቦችን ከቆመ ኳስ ይሄ ተጫዋች ሲያስቆጥር 10ሩን ማስቆጠር የቻለው አባ በለንደን ደርቢ ጨዋታዎች ነው። ምን ያክል በዚህ በከፍ ባለ የደርቢ ስሜት ባለው፣ ከፍተኛ ፉክክር በሚያስፈልገው፣ እልህ፣ ጠንካራ የሜዳ ውስጥ እንቅስቃሴ ባለበት ይሄ ተጫዋች ግብ እንዴት እንደሚያስቆጥር እነዚህ ቁጥራዊ መረጃዎች ይነግሩናል። በአጠቃላይ ደግሞ አባ ጋብርኤል ጂሰስ ካስቆጠረውም ግብ በሁለት ግብ ነው የሚያንሰው። 18 ግብ አስቆጥሯል ጋብርኤል። ጂሰስ ደግሞ 20 ግብ አስቆጥሯል። ጂሰስን ለመድረስ፣ የአገሩን ልጅ ለመድረስና ለማለፍም የሁለት ግብ ልዩነት ነው የቀረውና በአጠቃላይ ግን ተከላካዩ ግብ ያስቆጥራል። አሁን ደግሞ በአማካዩ በኩል የፈጠራ አቅም ከፍ ብሎ የቆመ ኳስ ጥንካሬ እንዳለ ሆኖ ግን ይሄ ክፍት በሆነ እንቅስቃሴ ቡድኑ የሚያስቆጥራቸው የግብ ብዛት ከፍ ባለበት የተጠናቀቀው የውድድር ዓመት የሚደነቀው የአርሴናል rhythm በስተመጨረሻ የውድድር ዓመቱ አንድ ሶስተኛ ጨዋታዎች ከተደረጉ በኋላ አስፈሪውን አርሴናል በድጋሚ ረጅም ርቀት ሳንጓዝ፣ ሰፊ የእረፍት ጊዜ ሳያገኝ ቡድኑ በአንድ international break ወቅት ተጫዋቾች ከጉዳት ሲመለሱ በተለይ የቡድኑ የማጥቃት አቅም እንደሆነ 100% ከዚህ ቀደም ስናነሳ የነበረው ኦዴጋርድ እዛ ቦታ ላይ መመለሱ፣ በአንዳንድ በኩል የሳካ ከፍተኛ ነፃነትና ግብ ላይ ቀጥተኛ ተሳትፎ ከፍ ማለት፣ አሁን አባ በዘንድሮ የውድድር ዓመት በግብ የሆነ ኳስ አመቻችቶ በማቀበል 10 ግብ የሆነ ኳስ አመቻችቶ በማቀበል ብቸኛ ተጫዋች ሆኗል። ከነ ኦዚል በትንሽ ጨዋታ ከፍተኛ ግብ የሆነ ኳስ በማቀበል አሁን ጥሩ ሪከርድ እየያዘ ነው ሳካና ሳካ በዚህ አቅሙ፣ በዚህ ግብ ላይ ቀጥተኛ ተሳትፎ ከፍ ባለበት ኦዴጋርድ ሲጨመር የሁለቱ ደግሞ ፍጹም የመግባባት አቅም ከጊዜ ወደ ጊዜ በሚታይ መልኩ መግባባቱ በጎላበት የነ ሀቨርት ደግሞ አንድ አጋጣሚ አግኝተው አንዱን በአስገራሚ ሁኔታ ማጠናቀቅ የሚችሉበት quality ላይ፣ ብስለት ላይ ሲደርሱ የነ ትሮሳርድ ከምንም ላይ ግብን ማስቆጠር፣ የአማካዩ እርዳታ፣ ያለፈው ሳምንትም እንደው ቶማስ ፓርቲ ከ area ውጪ ግሩም ግብ አስቆጥሯል። ተቀይራ የምትገባው ሕፃኗ ልጅ ኢታን ንዋኔሪ ግብ ማስቆጠር ችሏል። አርሴናል ግብ ለማግኘት የ9 ቁጥር አጥቂ ሳይሆን ሂደቱ ምን ያክል ቡድኑ ውጤታማ እንደሚያደርግ ሲሟላ ተጫዋች በድጋሚ ያየንበት ነው። አንዳንዴ አባ አርሴናል ከሜዳ ውጪ ኒውካስልን፣ ቦርማውዝን እና ኢንተር ሚላንን ማሸነፍ ባልቻለበት ጨዋታ ቼልሲን ጨምሮ ቀጥታ የሚነሳው የፊት መስመር አጥቂ 20 ግብ በዓመት ውስጥ የሚያስቆጥር፣ ነገር ግን አይተህ ከሆነ አባ በአንድ የውድድር ዓመት አንድ ተጫዋች 20 ግብ ሊያስቆጥርልህ ይችላል አንድ አጥቂ። ነገር ግን በሂደቱ የምታገኘው ግብ አጥቂው ከሚሰጠ አገልግሎት ምን ያክል ከፍ እንዳለ ለማወቅ የሁለቱ ከሜዳ ውጪ ተከታታይ ጨዋታ በሻምፒየንስ ሊግ እንግዲህ አባ በአዲሱ format የሻምፒየንስ ሊግ ስነልቦና እዛ ጋር ይዘህ የምትቀርበው ቡድን ሻምፒዮንስ ሊግ የራሱ የሆነ ይዘት፣ ጠንካራ ፉክክር ያለበት ውድድር ስለሆነ እንደ ፕሪሚየር ሊግ በየጊዜው ራስን እያሻሻልክ የምትመጣበት አይደለም። አንድ ስህተት ከውድድሩ ውጪ ነው የሚያደርግ። በነዚ አይነት ውድድሮች ቡድኑ አምስት ግብ ማስቆጠር ከቻለ በተመሳሳይ አቀራረብ ከነጥንካሬው በፕሪሚየር ሊግም እንዲህ አይነት ግቦችን ከሜዳ ውጭ የሚደግም ከሆነ ሂደቱ ምን ያክል ቀደም ብሎ ተሰርቶ በተጫዋቾች ጉዳት እንዲሁም በጨዋታ ላይ በሚመዘገቡ ቀይ ካርዶች ቡድኑ ከፍተኛ አለመረጋጋት ውስጥ እንደነበር የሚያሳይ ነው። አሁን ላይ በሙሉ ስብስብ ከነ ጥንካሬው ሲመጣ አርሴናል ምን ማለት እንደሆነ አሁን ላይ ለተቀናቃኝ ክለቦች በደንብ እያሳዩ ነው የሚገኙት። በተጨማሪም አንድ የመጨረሻ ሀሳብ ለማንሳት የቅድም የሪካርዶ ካላፊዮሪ ብላ አባ ስታነሳ ነበር እና ተጫዋቹ ሲወጣ ለሚካኤል አርቴታ የ groin injury እንዳለበት ከጨዋታው በኋላ የወጡ አንዳንድ ዘገባዎች ያሳያሉ እና እየወጣ ለአርቴታ መጠነኛ ህመም እንደተሰማውና የጉዳቱ መጠን ምን ያክል ጠንካራ ይሁን ብዙም አሳሳቢ ወይም ቅድመ ጥንቃቄ ለመውሰድ እስካሁን የታወቀ ነገር የለም። ነገር ግን ካላፊዮሪ የተቀየረው በ groin injury እንደሆነ ነው ከጨዋታው በኋላ የወጡ ሪፖርቶች የሚያሳዩት። ጋብርኤል ማጋሌስም ለዚህ ጨዋታ የመሰለፉ ጉዳይ አጠራጣሪ ነበር። አባ የምታስታውስ ከሆነ ቅድመ ጨዋታውን አንስተን ስናወራ የመድረስ ያለመድረሱን ጉዳይ አርቴታ ራሱ 50-50 ሆኖ ነበር ሲያወራ የነበረው። ግቧን አስቆጠረ። ለአምስተኛው ግብ ደግሞ መገኘት የፍጹም ቅጣት ምት እሱ ላይ የተሰራ foul ነበር። ጥንቃቄ ለመውሰድ ጋብርኤልንም ቀደም ብሎ እረፍት ላይ እዛው አስቀርተዋል። ከእረፍት በኋላ ግን አባ አይተህ ከሆነ የ game management ኡ በአርሴናል በኩል አሁን ከአርቴታ ቡድን ወትሮ ከምናውቀው ከተጠናቀቀው የውድድር ዓመት ትልቁን እርምት የወሰደው ውጤቱን advantage ኡን እርግጠኛው ነው በእጁ ካስገባ በኋላ game management ግዴታ በሜዳ ውስጥ በምታደርገው possess ወይም ኳስ ስለተቆጣጠርክ አይደለም። ተጫዋቾችን አላስፈላጊ ደቂቃ ሜዳ ውስጥ አለማቆየት በራሱ game management ነው። ይህንን ተከትሎ እንግዲህ አባ በሁለት ተከታታይ ጨዋታ አይተህ እንደሆነ የሳካና ኦዲጋርድን በጊዜ የመቀየር አሁን ወሳኝ ተጫዋቾች፣ ምክንያቱም አባ ይሄ December ወር ከገባ በኋላ በ4 ሳምንት ውስጥ የምታደርገው የጨዋታ ብዛት ከፍ ይላል። ተደራራቢ ጨዋታዎች ይኖራሉ። በ3 ቀን አባ ከ16 ሰዓት ልዩነት ውስጥ ነው አንድ ጨዋታ በአማካይ የምታደርገው። ይህ festive fixture ደግሞ ለአብዛኛው ለእንግሊዝ ክለብ ጥንካሬው የሚዘልቅበት፣ የሚታይበት፣ የሚፈተሽበት ነው። በጥሩ ጥንካሬ መተህ ደግሞ balance ን በጉዳት በድካም የምታጣበትም ወቅት ነው። ስለዚህ ቀደም ብሎ እንዲህ አይነት ጥንቃቄዎችና እርምቶችን አርቴታ መውሰዱ አንደኛ ከዚህ ቀደም በቡድኑ ላይ ያላስተዋልነው ነበር። አሁን ላይ እንደነዚህ አይነት ጉዳዮችን ቀርፎ ተጫዋቾችን እያሳረፈ rotation እየተጠቀመ እነ ዚንቼንኮ፣ ጋብሪኤል ጄሱስ፣ ንዋኔሪ፣ እነ ኪቪዮር ከረፍት በኋላ ገብተው ለቡድኑ የራሳቸውን አስተዋጽኦ ሲያደርጉ ነበር። በአጠቃላይ ግን ከለንደን ኦሎምፒክ ስቴዲየም የተገኘው 3 ነጥብ አምስት ግብ ለአርሴናል ጣፋጭ ሆኖ ሁለተኛ ላይ ከሚገኘው ማንቸስተር ሲቲ እሁድ ከሊቨርፑል ጋር በአንፊልድ ጨዋታውን እስከሚያደርግ ድረስ አርሴናል እንግዲህ በ2 ነጥብ ልዩነት ከሲቲ ከፍ ብሎ ከሊቨርፑል ደግሞ በ6 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ መቀመጥ ችሏል ማለት ነው።
አድማጮች፣ እንግዲህ መርጣችሁ ፈቅዳችሁና ለይታችሁ ስለምሰሙን ከልብ ከልብ እናመሰግናለን። የአርሴናልን በሰፊ የግብ ልዩነት ያሸነፈውን ጨዋታ በአጭሩ በዚህ መልክ ለእናንተ መረጃ አቀበልን። እሁድ የሚደረጉትን ጨዋታዎች ቼልሲ ከአስቶን ቪላ፣ ሊቨርፑል ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከኤቨርተን የሚያደርጉትን ጨዋታ በተናጥል በተናጥል በአጭር ባጭር መረጃ ይዘን እንመጣለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ሰላም ቆዩን።